እግዚአብሔር እንደኔ የተከፋችሁ ዛሬ በቃ እንደኔ ያለቀሳችሁ አላችሁ። እኔ በጣም ነው አንጀቴን የበላችኝ ሩታ ማለት ነው። እግዚአብሔር ምስክሬ ነው። አንጀቴን ነው የበላችኝ። በቃ ለምን እንዴ ለሱ ብዬ ስኖር በቃ እንጃ። አንዳንዶች ሴቶች ማለት በቃ ፍቅር ውስጥ ገብተን ከቤተሰቦቻችንም ተለይተን ከኢታችንም ተለይተን በቃ እንጃ ብቻችን ስንሆን እንደዚህ አይነት ነገር ሲያጋጥመን በጣም ነው ልብ የምሰብረው። ተመልሼ እንዳልወድ ነው አደረገኝ። ልቤ ነው የሰበረኝ አለች። እውነት ነው። እስከ ዛሬ ለምንድን ነው ቆም ብሎ የማያስበው አብርሽ ማለት ነው? እኔ ገረመኝ ማለት ነው። ለምን ወንዶቹ እንደዚህ ትሆናላችሁ? በችኮላ ቢሆን ነገር እኮ የለም። ህይወት አይደለ እንደዚህ ጋር የያዛችሁት። እውነቴን ነው። በጣም ነው አስጠላኝ። እኔ ለምንድን ነው እንዲህ የምታደርጉት? ልቧ ነው የሰበራት። ማንም የላትም ብላ የት ትሄዳለች? አሁን በዛ ሰዓት ላይ እንደዚህ ስትወረውራት ከፋት። ከኢቷ ጋር ተስማምታ ቢሆን እሷ ጋር ነው ሮጥ ብላ የምትሄደው። ከቤተሰቦቹ ጋር ታርቃ ቢሆን እቺ ልጅ እዛ ጋር ነው የምትሄደው። በቤተሰቦቹ ፍቃድ ወጥታ ብትሆን እዛ ጋር ነው የምትሄደው። ዛሬ ብቻዋን በሩ ዘግታ ብቻዋን እዛ ጋር ተለያይታ ከዚህ ሁሉ ቤተሰብ ለሱ ብላ መታ። ቆይ አብርሽ ቤት ውስጥ ቁጭ ብለው አንዴ ሻወር መግባት፣ አንዴ መቀመጥ፣ አንዴ መነሳት፣ አንዴ ማለቅስ። ሴት ነህ እንደ አንተ አስሬ እንደዚህ የምታለቅሰው? እውነቴን ነው። እኔ ማለት ሁላችንም ወዳችኋለሁ፣ ግን እንዲህ መሆን ሳይሆን በቃ ነገሮቹን ተረጋግቴ አስብበት። እስከ ዛሬ ለምንድን ነው የማትመልሳት ይችል ልጅ? ለምን በቃ ማለት ጠላት መሀላችሁ እንደገባ እንደዚህ እንዳጨማለቀ እንዲቀር ፈልገህ ነው ወይስ ሌላ ሰው እንደዚህ ይችል ልጅ አባል ብሎ በቃ ለምኖት እንዲያመጣት ቤት ውስጥ እሷ ጥፋተኛ ጥፋት የላትም በቃ እንድትባል ነው? በጣም እኮ ነው ጎዳት። አልታወቀብህም እንጂ እውነት ይቺ ልጅ ማለት ነው ይሄንን ዳንኤል ቤት ውስጥ አምጥታ አልጋ ላይ ብታገኛት እሺ እሺ፣ ያንን ጊዜ ማለት ነው እውነት ለመናገር ማለት ነው በዛ ሰዓት ላይ እንግዲህ ገፈተረ ገባ እንግዲህ ይሄው እሱ እየተደሰተ እየጨፈረ ነው። እናንተ እንደውም እንዴ እንደውም እኮ አንተ ለሱ በር መክፈት የለብህም። ለዲያብሎስ እኮ በር መክፈት የለብህም። ትልቅ ጠላት በመሀላቸው የገባን ለምንድን በር የምትከፍቱት? እውነቴን እኮ ነው። ሩታ በጣም ነው የተሰማት። በቃ serious ነው ሆነች። እመቤቴን አይዞሽ፣ እኔ በቃ እኔ እንጃ እንደ ራሴ ነው ወሰድኩት ዛሬ ማለት ነው። ለካ ካለ ቤተሰቦቻችን ፍቃድ ስንወጣ ማለት በቃ ምንም እንደሌለ ነው የቆጠረኝ። ለሱ መኖር ለሱ ብዬ እየኖርኩ ነበረ የራሴን ትቼ። ዛሬ ግን እሱ እንዲያረጋ አንዳንዶቹ ወንዶችም ማለት ነው ፊት ስንሰጣቸው በቃ እሹሹ ስንላቸው አይወድላቸውም እናንተ ማለት ነው። እውነት አብርሽ አናድደኸኛል። አሁን አሁን ጭራሽ አሁን እኔ እንጃ አላውቅም። ለምን እንዲህ ታደርጋለህ? በቃ አዎ፣ በእርግጥ ያናድዳል። ምን ታድርገው እሷ ምንም ነገር የለኝም አለች። ይሄው ቀለበቱን አውጥታለች ጣለችልህ። እንግዲህ ይሄ ነው የምትፈልገው። ይሄ አሁን እንግዲህ ዛሬማ የባሴ እንግዲህ ያለያያችሁ እንዴት ደስተኛ እንደሚሆን አታውቁም እናንተ ማለት ነው። ለምን ለጠላት ክፍተት ትሰጣላችሁ? እውነት እኔ እንደዚህ ስትመጡ ሚዲያ ላይ በቃ የሆነ ነገር ነው የሚሰማኝ። በቃ ደስ ብላችሁ ብትመጡ ነው። የሩታ ህይወት በቃ እንደ ህይወቴ ነው የወሰድኩት። በቃ ደራሲ ነው ወሰድኩት። እውነት እግዚአብሔርን በቃ በጣም ነው ከፋኝ። እኔ ቪዲዮ ሲያዩ ድንግጥ ነው አልኩት። ማለት እንደው የእነሱን አላየሁት። እኔ ሚዲያ ላይ ተላላቆ ሲያዩ እንዲህ ምንድን ነው ዛሬ ብዬ የእነሱ ስገባ ነው አየሁት። ኧረ በስመ አብ እውነት በዚህ ነገሮች በቃ ልጆች እየታመማችሁ አላችሁ፣ እየተጨነቃችሁ ነው። ምንም ማድረግ አንችልም። እግዚአብሔር ብቻ አይለያችሁ። በቃ እነዚህን ጥንድ እግዚአብሔር አንድ ላይ እንዳደረገ መጀመሪያም አሁንም መጨረሻቸውን ያሳምርልን። በቃ እንድትመለስ እሷ ወደ ራሱ እንድትመለስ፣ ልጁ ወደ ራሱ እንዲመለስ ጥሩ ነገር ጻፍ ውስጥ። ያ ልጅም አይሆንለትም ለሩታ እንደዚሁ መንገድ ላይ ትቶ ሊሄድ ነው እንጂ ጽጌ ትናንትና ምን እንዳደረገ አይታችኋልና ምን እንደምላት ከእሷ ጋር ቢኖር ደስተኛ አልሆነም ብሎት ነው እንግዲህ ትታት ሄደ ማለት ነው። እንዲህ ስታለቅሳት እንዲህ ስትሆኑ በቃ አሳዘነችኝ።
እሱ ደግሞ አሁን እዛ ጋር ቁጭ ብሎ ከምታለቅሰው ቀለበቱን ከምትቀበለት ለምን እሷን አትይዝም? ቀለበቱን ለምንድን ነው ከእጇ ላይ የምትወስድ? በቃ እንዴ ወንዶች ማልቀስ ብቻ ነው እንዴ? ሴቶች እኮ በቃ ሆድ ስለሚብሰን እንከፋለን። እሷ የእሱ ነገር ደግሞ እኔ በጣም ነው በቃ ሩታ ማለት በቃ እንደ ህይወቴ ነው ወሰድኳት። በቃ ህይወቴ ማለት በቃ እንደ እኔ በቃ ሴቶች እስቲ ከነ አንዳንዶቹ ማለት እንደ ትምህርት እንውሰዱ። እንደዚህ አይነት ነገር ውስጥ ስንገባ በኋላ ላይ ያቺ ፍቅር እኮ ታልቃለች። ፍቅር እንዳለ ጥላቻም አለ። ያንን ነገር ማሰብ አለብን። በቃ ለፍቅር ብለን መስዋዕት ስንከፍለው መጨረሻችን እንደዚህ ነው ሲሆኑ፣ እንዲህ ሲሆን ደግሞ በቃ አሁን ይቺ ልጅ ብዙ ነገር ተሰማት። ከቤተሰቦች ተጣልቼ ምንም እዚህ ጋር ይት ከወንድሜ ከባት ሳትታረቅ ለሱ ብላ ከቤቱ እንደዚህ ጠፍታ ከትምህርቱ ትታ ቤት ውስጥ ቁጭ ብላ ህይወቱ እኮ ነው ያሳመረችለት። እንደዚህ አይነት ሴት ደግሞ አትገኝም። ተዘልዝላት አላገኘህም። ለምን እንዲህ ታደርጋለህ? በቸኮላ የሚመጣ ነገር ይሄው እንደዚህ ህይወት ብዝግዝግ ያደርጋል እንጂ አይሰብስብም። እሺ እውነቴን ነው፣ ያጥፋዋል። ወይኔ እመቤቴ ቅድስት ድንግል ማርያም እንደው አንድ ታደርጋችሁ በእውነት አይዞሽ፣ አይክፋሽ፣ በቃ አይክፋሽ። ህይወቴ እንደዚህ ሆነ፣ እኔ ለሱ ብዬ ሂጄ ዛሬ ቁጭ ብሎ የት እደርሳለሁ? ትምህርቴን ብማረው ከቤተሰቦቼ ጋር ባልለየው እያልሽ አሁን በውስጧ ብዙ ነገር ነው የሚሰማት። በዛ በጨለማ ሴት የማትወጣ እሱ ከቤት ለምን አይወጣም ነበረ? እስቲ መናደድ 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 መጨረጨር የሚያመጣ ነገር አለ? እስከ ዛሬ ራሱ ትዕግስት ብኖረው አብርሽ ይቺ ልጅ ያኔ በቤት መልሶ ነበረ። እሱን አውጥተህ ጥለህ እሷን ረጋ አድርገህ ቁጭ አድርገህ በቃ ረጋ እንኳን ካልቻልክ በዛ ሰዓት ላይ ከተናደድክ በቃ ዝም ብለህ እንኳን መኝታ ቤትህን ገብተህ ተኝተህ ጥዋት ተነስተህ በተረጋጋ መንፈስ ይቺ ልጅ ብትጠይቃት ደህና ነገር ነበረ የምትመልስልህ። አሁንስ እንግዲህ ይሄው የእናንተ ህይወት እንደዚህ በቃ ሁሌ በሚዲያ ነው እንዴ በቃ የምትመጡት እንደዚህ እየተበዘግዘግ ህይወት ይዛችሁ እንዴ ምን ሆናችሁ ነው? ምንም እኮ እየተደሰተበት እኛም ይኸው በእናንተ እያንትን እያለ ነው እንጂ እኮ ማንም ሰው የእናንተን ህይወት የሚያስተካክልላችሁ የለም። እራሳችሁ ካላስተካከላችሁ ሁሉ መጨብጫቢ ነው ከኔ ጀምሮ። ለምንድን ነው እንዲህ የምትሆኑት? እግዚአብሔርን ሩታዬ እኔ እንጃ። እኔ ልቦና ይስጥሽ እግዚአብሔር። አይዞሽ፣ ልብሽ አይሰበር፣ ምንም አይደለም፣ ያልፋል። እቺ ቀን የማታልፍ ነገር የለም። ዛሬ ከዚህ ትምህርት ትወስጃለሽ። ጠንካራ ሴት ሆነሽ ደግሞ ትገኛለሽ ነገ እና እንደተጎዳሽ መቼም እኔ እንጃ። እኔ በጣም ነው ከፋኝ። እኔ በጣም ነው ከፋኝ። እንዲህ ስታለቅስ በቃ ይኸው ቀለበቱን አውጥታ እንግዲህ ጥላት ሄዳለች። ወይኔ ወይኔ፣ ኡፍ የኔ እናት እሷ ስታለቅስ በቃ ነገሮቹ ዞር ብላ ስታስበው በቃ የሆነ ነገር ነው የሚከፋት፣ የሆነ ነገር ነው የሚሰማት። እኔ ምንም የምለው ነገር የለም። እግዚአብሔር ብቻ ይመልሳቸው፣ በመሀላቸው የገባ ዲያብሎስ ብቻ ያጥፋላቸው። እኔ ሌላ ምንም የምለው ነገር የለም። Like፣ share፣ subscribe አድርጉ። ኡፍ።